ዮሐንስ ተመስገን እባላለሁ። የቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት ክፍል። ንባብ ጋር የተገናኘ ነው። የ11 ዓመት ልጅ ሆኜ ነው እና ያኔ ወንድሜ ዩኒቨርሲቲ ገብቶ ሲመለስ ብዙ የሃይማኖት መጽሐፎች ይዞ መጣ። መጽሐፍት ከዛ በፊት የሃይማኖት መጽሐፍት ብዙም ቤት አልነበሩም ከጸሎት መጽሐፍት ውጭ። እና እሱ ይዞ ሲመለስ ክረምት የእሱን መጽሐፍቶች ማየት ጀመርኩና መጀመሪያ ያየሁት የትምህርት ሃይማኖት መግቢያ የምትል የዲያቆን ብርሃኑ አድማስና ሁር ወመሃሩ የሚል ደግሞ የዲያቆን ዳንኤል ናቸው። እነሱን አየኋቸው። ትንንሽ ነገር ስለነበሩ መማሪያ ናቸው። አንብቤ ጨረስኳቸው ያኔ። ከዛ በኋላ እያልኩ እስኪሄድ ድረስ መስከረም እስኪሆን አነበብኳቸው። ግማሾቹም ቤት ቀሩ። ያኔ ነው የጀመርኩት። ያጋጥማል። የተጻፈውን ሁሉ ስለማንረዳው ያጋጥማል። እንዲህ አይነት ነገር ብዙ ጊዜ ያጋጥማል። በተለይ በፊት ገና እየጀመርኩ አካባቢ እያለሁ ዝም ብዬ ነው የምተወው፣ ወይ ሰው ጠይቃለሁ፣ ሌላ ጊዜ ካልሆነም አልገባ ወይም ተሳስቷልም ልል እችላለሁ መጽሐፉን። እንደዛ ነበረ። እየቆየው ስመጣ ግን ወዲያው ነው ለሰው ደውላለሁ። ብዙ መምህራንም ጋር መግባባት ስጀምር እያነበብኩ ገጹ ላይ አብዛኞችን ጸሐፊዎችንም ስለማቃቸው እደውልላቸውና ምን ለማለት ትፈልጋችሁ ነው እላለሁ። ሌላ ጊዜ ግን ይሄ ጸሐፊ የሌላቸው ወይም የቆዩ እንደ የቤተክርስቲያኑ አዋልድ መጻሕፍት የሚባሉትን ሳነብ ግን መምህራንን ነው የምጠይቅ። ወዲያው ደውላለሁ። አንዱ ካላነሳ እንዲያውም ለሌላው ደውላለሁ። ሌሎችን ደውዬ ጠይቃቸዋለሁ። ያጋጥማል እንዲህ አይነት ነገር። ብዙ ሰው ሰዎችን ሳገኝ ይጠይቃለሁ ብሎ ይተዋቸዋል፣ ይረሳቸዋል። ወይም ሌላ እንትን ውስጥ እንዳልገባ መጠራጠር ውስጥ ወይ ልክ ነው አይደለም የሚል ውስጥ አእምሮዬን እዛ ላይ ጊዜ ማጥፋት ስለማልፈልግ ነው እኔ ቶሎ ነው የምጠይቅ እና ሌሎችም ቶሎ ቢጠይቁ ጥሩ ይመስለኛል። ያ በሃይማኖታችን ትምህርት በዘመን ተከፍሏል። ዘመነ አበው፣ ዘመነ ኦሪትና ዘመነ ወንጌል ተብሎ ያ በዘመነ አበው ነው። በዘመነ አበው እና አብርሃም እግዚአብሔርን ፈልገው አገኙት። ከዛ በእምነት ኖሩ። ቅዱስ ጳውሎስም እንደዛ ነው ያለው፣ በእምነት ኖሩ ብሎ በዕብራውያን መልእክቱ ላይ የነገረን እሱ በእምነት እና እግዚአብሔርን ፈልገው ያገኙታል። ከዛ እንዲያውም አምነው ይፈልጉታል። እግዚአብሔርን እንደ ሌላ material ነገር ወይም በ experiment አግኝተን አይደለም የምናምነው፣ አምነን ነው የምንፈልገው። አምነን ወደ ማወቅ እንሄዳለን ማለት ነው። ይሄ በዘመነ አበው ነበረ። በዘመነ ኦሪት ግን የተጻፈ ሕግ ስለሚያስፈልግ ሰዎችም ስሁት እየሆኑ ስለመጡ በየቀኑ የሚያዩት አስፈላጊ ሆኖ ስለተገኘ ነው አስርቱ ትእዛዛት ተጽፎ ለሙሴ የተሰጠው። ያ ማለት ማንበብ አስፈላጊ ነው ማለት ነው። ለዛውም በየጊዜው እየደገምን እየደጋገምን ማንበብ አስፈላጊ ባይሆን ኖሮ መጽሐፍ ቅዱስ ባልተጻፈ ነበር። ለምን ይጻፋል? ምን ያደርጋል? ማንበብ አስፈላጊ እንድናነበው ነው መጽሐፍ ቅዱስ የተጻፈው። ሐዋርያት ተከትለው ጌታችንን እየተከተሉ በዋለበት እየዋሉ ባደረበት እያደሩ የተናገረውን የቃሉን ትምህርት ጽፈው ያስቀመጡልን ለሚያነቡ ሰዎች ነው። እና መጽሐፍት አይጻፉም በእምነት። እምነታችንን የምናውቀው በማንበብ ነው፣ በመማር በማንበብ ስርዓት። እምነት የሚደገፈው በቀኖና ነው፣ በዶግማ ነው፣ በስርዓት ነው። ስለዚህ ስርዓትን የምናውቀው በመማርና በማንበብ ነው። እንዴት እንደምንቆርብ፣ መቼ እንደምንቆርብ፣ ለምን እንደምንቆርብ የምናውቀው በማንበብ ነው። ስርዓቱን ስናይ፣ ስናነብ፣ ስንማር ነው። እና እንዲህ አይነት ሰዎች አንዳንድ ጊዜ አይጠፉም። አንዳንድ ሰዎች ይኖራሉ እንዲህ አይነት ካመንኩ በቂ ነው፣ እግዚአብሔርን ካመንኩት በቂ ነው የሚሉ። ግን እንደዛ አይደለም። እግዚአብሔርን መቼ አወቅ ነው? እንዴት አውቀን እንጨርሰዋለን ወይስ?
እና በሂደት ነው ህግን፣ የቤተክርስቲያኗ ህግ ስርዓት፣ የእግዚአብሔርን ሀልዎትም አንዴ አውቀን የምንጨርሰው አለ። እንዲያውም በቅድስና ከፍ እያልን እያሉ ሲመጡ እግዚአብሔር ደግሞ ራሱን እየገለጠላቸው ይመጣል እንጂ እንዲሁ እግዚአብሔርን ማወቅ አንችልም። ስርዓትም ዝም ብሎ አይገለጥም። ምናልባት በዘመነ አበው አንዳንድ ጊዜ ለአባቶች እግዚአብሔር እንደዚህ አድርጉ እንዲህ አድርጉ እያለ በነቢያት አድሮ ለሕዝቡ ያስተምርና ይገለጥላቸው ነበረ። አሁን ደግሞ በመጽሐፍት በኩል ነው እና በመጽሐፍት በኩል በንባብ በኩል ካላገኘ ነው ስርዓትና ሕግን ልናውቅ ስለማንችል፣ የቤተ ክርስቲያኗን ስርዓትና ሕግ ካላወቅን ደግሞ እምነት ሊኖረን አይችልም። እምነት በስርዓትና በሕግ የተደገፈ ስለሆነ ማለት ነው። በዲጂታል ዘመን እውነት ነው በህትመት ላይ ተጽዕኖ ያመጣል። የዲጂታል ህትመት ስለማይፈልግ ማለት ወይም ዲጂታል ህትመት ካልሆነ በስተቀር ተጽዕኖ አለው። አሁን ደግሞ እንደዚህ ባለ ዘመን የ mainstream ሚዲያና የማህበራዊ ሚዲያ በጣም በዝተዋል። ቀላል አማራጭ ነው። ሰው እንዳገኘው ስልኩ ላይ የሚጠቀመው ነገር ስለሆነ ማለት ነው። እና በወረቀት ህትመት ላይ በጣም ተጽዕኖ አለው። የወረቀት ህትመት ቤት ነው የምታስቀምጠው፣ ሄደህ ነው የምገዛው ሌላ ቦታ፣ እንደዛ ነው እና ተጽዕኖ ይኖረዋል። በሰው ላይ ግን ከባድ impact ነው ያለው ዲጂታል። አንደኛ በጣም ቅንጭብ የሆነ እውቀት ነው የምትይዘው። ሙሉ ነገር አያስተላልፍም ዲጂታል። ምናልባት ተከታታይ የቴሌቪዥን ወይም የሚዲያ ትምህርት ካልሆነ በስተቀር ማለት ነው። በህትመቱ ላይ በደራሲያኑ ላይ ብቻ ሳይሆን በማህበረሰቡ ላይ ነው impact ያለው። ቶሎ ስለሚዳረስ ማለት ነው። መረጃዎቹ ቶሎ ስለሚደርሱ ይረብሻሉ። ከመረበሽ አልፎ ደግሞ ያወቅኩ ነው የሚመስል፣ ሁሉን ያወቅኩ ይመስላል። በቀላሉ በአንድ ገጽ ትምህርት ላይ ብዙ ነገር ስለምታይ ማለት ነው። እና impact ኡ እንደ ማህበረሰብ ነው የሚሆነው። እንደዛ አይነት ተጽዕኖ አለው። ህትመት ማን ይገዛል? ደራሲዎቹ በመጽሐፍ ነው የሚያሳትሙት። እሱን ለማየት ነው፣ እሱን ለመግዛት ነው፣ እሱን ገዝተው ለማንበብ ነው የሚሆነው። ግን ቀላል አይደለም። ለዛ ነው 2003 2004 ምናምን የነበሩ መጽሔቶች በጣም በየሳምንቱ ቅዳሜ ይጠበቁ የነበሩ መጽሔቶች ጠፍተዋል። አሁን የሉ። አንደኛ መረጃ ይኖረዋል መጽሔት ወቅታዊ ስለሆነ መረጃዎቹ ወዲያው ነው የሚደርሱት። ወዲያው ችግሩ እንደተፈጠረ ወዲያው ይደርሳሉ። መጽሔቱ የቆየ ነው የሚሆነው። ጋዜጠኞቹ ቋንጣ ነው እንደዛ እንደሚሉት ማለት ነው። ቋንጣ የሆነ ዜና እንደሚሉት የቆየ ማለት ነው። እንደዛ ስለሆኑ impact አለው። የሚሻለው ግን ለእኔ አሁንም hard መጽሐፍትን በ hard ማንበብ ነው፣ በመጽሐፍ ማለት ነው። በ print out በሆነ መጽሐፍ የሚሻለው እንደዛ ነው። አንደኛ የመጥፋት probability የላቸውም። ዲጂታል ይጠፋል። አሁን ፈልገው አሁን አታገኘውም። ወይም የጻፈው ሰው delete ሊያደርገው ይችላል። እንደዛ print out የሆነ ግን ቤት ነው የምታስቀምጠው። ስትፈልገው ታነባዋለህ፣ ይዘው ትሄዳለህ። እና ሁለተኛ በደራሲዎች ላይ ያለው ተጽዕኖ ማን ያነብልኛል የሚል፣ አሁን ብጽፍ ባስተካክል ቢታተም ማን ያነባዋል? ምን ያክል ሰው ያነባዋል? ከዛሬ 50 ዓመት በፊት የሚያነብ ሰው ሁሉ፣ ማንበብ የቻለ ሁሉ በጣም rare ነው ማንበብ መቻል። በዛ ወቅት ግን ማንበብ የሚችል ሁሉ መጽሐፍት ያነብ ነበረ ገዝቶ ያይ ነበር። አሁን የማንበብ የመቻል አቅሙ በጣም ከፍ ብሏል። ሁሉም ሰው ማንበብ ይችላል ወደ ማለት ደረጃ እየደረስን ነው። ግን የደራሲዎችን መጽሐፍ የሚያነበው 1000 2000 ሰው አይሆንም። በዛ ልክ ማደግ ነበረበት እና impact አለው። ተስፋ የመቁረጥ ነገር፣ ማን ያነበዋል፣ በተለይ ገጹ ሲጨምር ይህንማ አንብበው ስለማይጨርሱት ወይም ስለማይፈልጉት እንቀንሰው ብሎ 400 500 ገጽ የነበረን መጽሐፍ ወደ ኋላ ወደ 200 ገጽ የማምጣት ተስፋ ከመቁረጥ ማለት ነው። ሀሳብን በዛ ብቻ ለማስተላለፍ መሞከር። በእርግጥ አጭር ነገር ያስፈልጋል፣ ዝም ብሎ መብዛት የለበትም። ግን ሙሉ ሀሳባቸውን መግለጥ አይችሉም። አሁን ለተመልካቾቹ መድሎታሚን የመላከ ብርሃን አድማሱ ጀንበሬ ነው። መድሎታሚንን እጋብዛለሁ። የመረጥኩት ቃል በቃል መልስ ስለሚሰጥ ነው ለተነሳ ጥያቄ። ይሄ ደግሞ የነበረ ነገር ነው። የኒቅያም ጉባኤ፣ የኤፌሶንም ጉባኤ፣ የቁስጥንጥንያም ጉባኤ መልስ ናቸው። ለተነሳ ጥያቄ መልስ የሰጡበት ስለሆነ ማለት ነው። ዶክተር አባ አየለ በኢትዮጵያ ቤተክርስቲያን ላይ ጥያቄ ሲያነሳ እሳቸው ተነስተው መልስ የሰጡበት ነው። ለዛው መስመር በመስመር ሀሳቡን ነው የሞገቱት። እያንዳንዱን ሀሳብ ሌላ መልስ እንዳያስፈልገው አድርገው፣ ለዛው ሌላ ሰው እንዳይቸገርበት አድርገው፣ ሌላ ቤተክርስቲያኗ ሌላ ጊዜ ሀብት እና እውቀት እንዳታባክን አድርገው ማለት ነው የመለሱት። ራሱ የሚደመም የተደመመበት ይመስለኛል ሲያየው መጽሐፉን፣ እና የመረጥኩት ለዛ ነው። ሁለተኛ ዶግማን በትክክል አብራርተውበታል። ማለት በኢትዮጵያ ቤተክርስቲያን ዶግማ የነበረ ነው። ብዙ ሰዎች ጽፈውታል። ግን በመካከል break up ያደረገ ይመስለኛል ወደ ከነ አባ ጊዮርጊስ ዘጋስጫ በኋላ ማለት ነው። ከዛ በኋላ የተነሱ patrologist ናቸው ብዬ ነው እኔ የማምነው። እንዲያውም እሳቸውን ሃይማኖትን ለመከላከል ዶግማን ለማጽናት ኢትዮጵያ እንዴት ነው ሃይማኖትን ተቀብላ እግዚአብሔርን እንዴት ነው ለምእመኖች አስታስተምረው የነበረው የሚለውም በትክክል ያስረዱበት መጽሐፍ ስለሆነ ነው እሱን የመረጥኩት። ሁለት አይነት፣ አንደኛ መልስ ለመስጠት፣ ሁለተኛ ደግሞ ሃይማኖት ለማጽናት። እግዚአብሔርን እንዴት ነው የምናውቀው፣ እግዚአብሔር ማን ነው፣ እንዴት ነው፣ ባህሪው ምን አይነት ነው የሚለውን ያስረዱበት የባህሪዎቹን መገለጫ ማለት ነው። ለዛ ነው የመረጥኩት እና ምእመናን ቢያነቡት ቢያዩት አሁንም ለሚነሱ ከዚህ በፊትም ለተነሱ ጥያቄዎች መልስ የሚያገኙበት መጽሐፍ ስለሆነ ነው ይሄን መጽሐፍ የመረጥኩት። በቀድሞ እሳቸው ባሳተሙት መጽሐፍ 226 ከ226 ከ227፣ በዛኛው በአዲስ በተስተካከለው መጽሐፍ ደግሞ በታተመው መጽሐፍ ደግሞ 256 ላይ ስለ ትስብእትና መለኮት የተናገሩ የጻፉት ነው። እንግዲህ የመለኮትንና የትስብእትን ተዋህዶ ወደ መመርመር እንመለስ። ስለሆነም ለአንባቢዎች የማስታውሰው አንድ ነገር ቀርቶኛል። ይኸውም አብ፣ ወልድ፣ መንፈስ ቅዱስ ማለት የአካል ስም፣ ልብ፣ ቃል፣ እስትንፋስ ማለት የከዊን ስም መሆኑን እንዳትዘነጉብኝ ነው። የአካል ስም ማለት እያንዳንዱ ሰው ከተወለደ በኋላ ሊጠራበት እንደሚወጣለት አብርሃም፣ ይስሐቅ፣ ዳዊት፣ ሶሎሞን እንደማለት ያይደለ ሰው እንደማለት ያለ አካል ሲገኝ የሚገኝ ማለት ነው። ልብ፣ ቃል፣ እስትንፋስ ማለት ግን ተፈልጦ ተከፍሎ በሌለባት በአንዲት ባህሪ ያለ የከዊን ስም ነው። ይኸውም አንድነት ሳለበት ልዩነት፣ ልዩነት ሳለበት አንድነት ያለበት ነው። ልዩነቱ በከዊን ነው፣ አንድነቱ ግን በህልውና መገናዘብ ነውና ወደ ተዋህዶ ምስጢር ስንገባ እንዳንቸገር እኒህን ሁለቱን አይነት ስሞች ጠንቅቀን እንድንረዳ ደጋግሜ አሳስባለሁ። የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም እመቤታችን መልአኩ ቅዱስ ገብርኤል የነገራትን ብስራት ሰምታ ይኩነኒ በከመ ትቤለኒ አለች። እንደ ቃል ይደረግልኝ ብላ ቃሉን ባመነችው ጊዜ ቃሏ ምክንያት አድርጎ ከአብ ከመንፈስ ቅዱስ ጋር አንድ የምትሆን በከዊን የምትለይ ባህሪ ያላቸው አካለ ቃል ሰብአዊ ባህሪ ያለው ሰብአዊ አካልን እንበለዘር በሕፃናት መጠን ነስቶ ተዋህደ። በተዋህዶ ምንታዊ ጠፋ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። ይህም ተዋህዶ የአካል ተዋህዶ ብቻ ሳይሆን የባህሪም መሆኑን የሚያስረዳ ወንጌላዊ አካል ብቻ በሚጠራበት ስም ወልድ ሥጋ ኮነ ሳይል አካልን በሕልውና እያገናዘበ ሥላሴን በሕልውና አንድ በሚያሰኝ ባህሪ ከዊን ስሙ ቃል ሥጋ ኮነ ብሏል። የትስብእትንም አካልን እንጂ ባህሪን አልተዋሃደም እንዳይባል ቃል ሥጋ ኮነ ካለ በኋላ ወኀደረ ላዕሌነ ብሏል። ሥጋ ኮነ ብቻ ብሎ ቢሆን የእንስሳትም የአራዊትም ሥጋ ሥጋ የሚባል ስለሆነ ሰብአዊ ባህሪ ያለው ሰብአዊ አካልን እንደነሳ ባላስረዳም ነበርና ሰብአዊ ባህሪ ያለው ሰብአዊ አካልን እንደነሳ በሚያስረዳ አነጋገር ቃል ሥጋ ኮነ ወኀደረ ላዕሌነ ብለዋል።